ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ያው እንግዲህ የኔ ስልክ እረፍት የለውም፣ ይቅርታ፣ የቴክኒክ ችግር ነው። ኢትዮጵያ ላይ ለቤተሰቦቻችሁ የውጭ ብርድ ልብሶችን የምትፈልጉ፣ የትኛውንም ነገር የእናቶች ጠረሃ፣ የእናቶች ሽቲዎች የምትፈልጉ እህቶቼ 002519882488 90 ዋትሳፕ እና ኢሞ ላይ አናግሩኝ። የምትፈልጉበት ቦታ ላይ እንልክላችኋለን። የ French door መጋረጃዎች፣ ብረት ድስቶች፣ የተለያዩ የቤት እቃዎችም የምትፈልጉ ካላችሁ አናግሩን። በታማኝነት የምትፈልጉበት ቦታ ላይ እናደርሳለን። ታማኝነት መለያችን ነው ስል በደስታ ነው። እና ውዶቼ አትጥፊ ባላችሁት መሰረት ይኸው መጥቼላችኋለሁ። ጥያቄ ጠይቁ፣ የምትፈልጉትን ጥያቄ እኔም በጥያቄያችሁ መሰረት እመጣለሁ ማለት ነው። ለምሳሌ የተጠየቁ ጥያቄዎች አሉ። በላይኛው ምንድን ነው? በላይኛው ብሎኛል ማለት قال لي من فوق። በላይኛው ብሎኛል ማለት قال لي من فوق ለወንድ ነው። በላይኛው ብሎኛል፣ قال لي من فوق። እዚህ ጋር እነዚህ ቃላቶች ተመሳሳይ ስለሆኑ ያደነጋግሯችኋል። ምሳሌ ልስጣችሁ። قالت لي ማለት ይሄ ለሴት ነው። قالت لي፣ قالت لي ማለት ለሴት ነው። قالت لي አለችኝ ማለት ነው። ማን ብላኛለች። قالت لي፣ قالت لي ምን አለችሽ? قالت لي اطبخي ምግብ ስሪ ብላኛለች። اطبخي سوي أكل ልትልሽ ትችላለች። قالت لي غسلي مواعين እቃ እጠቢ ብላኛለች። قالت لي ማለት ለሴት ነው። قال لي፣ قال لي፣ قال لي ማለት አለኝ ማለት ነው። قال لي طفي نور ምሳሌ እየሰጠኋችሁ ነው ያለሁት። قال لي طفي نور መብራቱን አጥፊ ብሎኛል። قال لي طفي لمبة ምንድን ነው? መብራት ላምባና ኑር ይሉታል። ላምባና ኑር፣ ይሄንን መብራት የሚበራውን ላምባ ወይም ደግሞ ኑር ይሉታል። قال لي طفي نور መብራቱን አጥፊ ብሎኛል። قال لي سوي لي قهوة ቡና አፍልልኝ፣ ቡና ስሪልኝ ወይም አፍልልኝ ብሎኛል። እንደዚህ እያደረጋችሁ አረፍተ ነገር መስራት ራሳችሁን ብቁ ማድረግ ትችላላችሁ። አብሽሩ ትችላላችሁ። ሌላው ደግሞ ብላኛለች ነው። አሁን ቅድም ለወንድ ነው የሰራ ነው አይደለ? አሁን ደግሞ ብላኛለች። ምን ብላኛለች? በላይኛው ብላኛለች። በላይኛው ብላኛለች። قالت لي من فوق፣ قالت لي من فوق፣ በላይኛው ብላኛለች። قالت لي من فوق፣ በላይኛው ብላኛለች። ይሄ ለሴት ነው። قالت لي من فوق። አያችሁ፣ ቅድም አረፍተ ነገር ሰርቻለሁ። قالت لي ምን قالت لي አለችኝ ነው ብቻውን ማለት ነው። قالت لي አለችኝ ነው። ምን አለችኝ? ምሳሌ ቅድም ነግሬያችኋለሁ። قالت لي جيبي شاهي ሻይ አምጪ አለችኝ። قالت لي جيبي شاهي። قالت لي شيلي مواعين እቃ አንሺ አለችኝ። قالت لي اكوي لي ملابسي ልብሴን ተኩሽልኝ አለችኝ። قالت لي እያዘዘችኝ ነው። قالت لي አለችኝ፣ አለችኝ ምን አለችኝ? قالت لي اكوي لي ملابسي ልብሴን ተኩሽልኝ አለችኝ። እንደዚህ እያደረጋችሁ አረፍተ ነገር እየሰራችሁ ራሳችሁን ምን ብቁ ማድረግ ትችላላችሁ። ደግሞ የኔ እህቶች በጣም ጀግና ናችሁ። ብዙ እህቶች ተለውጣችሁልኛል። ይሄ ደግሞ ለእኔ ትልቅ ደስታዬ ነው። ሌላው ደግሞ አበድሪያት አልመለሰችልኝም ማለት سلفتها ما رجعت لي፣ سلفتها ما رجعت لي፣ سلفتها ما رجعت لي አበድሪያት አልመለሰችልኝም። سلفتها ما رجعت لي አበድሪያት አልመለሰችልኝም። ليش ለምን አልመለሰችልሽም? ليش ማለት ለምን ማለት ነው። سلفتني ማለት አበድራኛለች ነው። سلفتني አበድራኛለች ማለት ነው።
سلفت አበድሬዋለሁ። سلفت አበድሬዋለሁ። ይሄ ለወንድ ነው። ቅድም سلفتني ለሴት፣ سلفتني ለሴት፣ سلفتني አበድራኛለች ለሴት። سلفت አበድሬዋለሁ። سلفت አበድሬዋለሁ። سلفت ما رجع لي፣ سلفت ما رجع لي አበድሬው አልመለሰልኝም። ቅድም ለሴት ነበረ፣ አሁን ደግሞ ለወንድ አበድሬው አልመለሰልኝም ማለት ትችላላችሁ። سلفوني سلفني አበድረኝ፣ አበድረኝ ማለት ስንፈልግ سلفني ምን فلوس ብር፣ سلف لي مصاري ይሉታል አንዳንዶቹ። سلف لي سلفني فلوس፣ سلفني فلوس ብር አበድረኝ ማለት እንችላለን። سلفوني፣ سلفوني ማለት አበድሩኝ ማለት ነው። سلفوني አበድሩኝ። سلفيني አበድሪኝ፣ سلفيني አበድሪኝ። سلفني አበድረኝ፣ አበድሩኝ። سلفوني አበድሩኝ ነው ብያለሁኝ። سلفني አበድረኝ እና እንደዚህ እያላጋችሁ ራሳችሁን ብቁ ማድረግ ትችላላችሁ። አትችሉም የሚሏችሁን፣ አታደርጉም የሚሏችሁን ሰዎች መስማት የለባችሁም። ትችላላችሁ። አንድና አንድ አላማቸው ምን መሰላችሁ? ሰራተኛ ከቤት ሰራተኝነት ውጭ ምንም ነገር አታውቅም ብለው የሚያስቡ ደንቆሮ ሰዎች አሉ። እነሱን በጭንቅላታችሁ ማሰብ የለባችሁም። ሰራተኛ ሆንሽ ማለት የህይወትሽ መጨረሻ ነው ማለት አይደለም። አንቺ ከሰዎች በታች ነሽ ማለት አይደለም። የሰው ልጅ ከሊስትሮ ከጫማ ጠረጋ ተነስቶ የትልቅ ድርጅት ባለቤት የሆኑ በጣም ብዙ ሰዎች አሉ። ብዙ ሰዎች የራሳችሁ ጥንካሬ፣ የራሳችሁ እችላለሁ ባይነት፣ የራሳችሁ ጉብዝና ነው የሚጠይቀው። እዚህ ጋር እኔ ጎበዝ ከሆንኩኝ፣ በነገሮች ላይ ትኩረት ከሰጠሁኝ፣ የምሰራውን ነገር በጥንቃቄ አውቄ ከሰራሁኝ፣ የምፈልገውን ነገር ካወቅኩኝ የምደርስበት ቦታ ላይ መድረስ እችላለሁ። ነገር ግን እዚህ ጋር ማወቅ ያለባችሁ ነገር የአረብ ሀገር ሴት ጅል ናት የሚሉሽን ሰዎች አትመኛቸው፣ ጅል አይደለሽም። የአረብ ሀገር ሴት ከብት ናት የሚሉሽን ሰዎች ከብት አይደለሽም፣ አትመኛቸው። ከብት አይደለሽም፣ ራስሽን ከብት ነኝ ብለሽ አታሳምኙ። ማንኛውም ሰው ማመን የለብሽም። አዎ ማመን ያለብሽ ሰው አለ፣ ማመን የሌለብሽ ሰው አለ። ሁሉም ሰው አይታመንም። የተናገረ ሁሉ ደግሞ ታማኝ አይደለም። በሚዲያ ላይ መጥተው የአረብ ሀገር ሴት ሞኝ ናት ብለው የኦንላይን ስራ አለ እና የአረብ ቤት ሆነሽ ስሪ፣ ነይ እንደዚህ እናደርግልሽ፣ የቤት መኪና የመኪና ባለቤት የቤት ባለቤት ትሆኛለሽ ሲሉሽ ህጋዊ ፊርማ እፈልጋለሁ። ምክንያቱም እነዚህ ሰዎች እኔ ብር ሰጥቻቸው ብሬን ይዘው ቢጠፉ በምንድን ነው እኔ ልከሳቸው የምችለው? በምንድን ነው የወሰዱብኝን ነገር ላስመልስ የምችለው የሚለውን ነገር ማሰብ አለብሽ። Smart መሆን አለባችሁ። በጣም smart መሆን አለባችሁ። የመጣው የሄደ ሁሉ መጠቀሚያ መሆን የለባችሁም። የመጣው የሄደ ሁሉ እናንተ ላይ ማረፍ የለበትም። ቅድም ላይ በፊት ላይ ብዙ የአረብ ሀገር እህቶች ሲበሉ፣ በወንድ ሲበሉ፣ በሚዲያ ሰዎች ሲበሉ፣ በደላሎች ሲበዘበዙ አይተናል፣ ሰምተናል። ከነዛ ትምህርት መውሰድ አለብን። ትምህርት መውሰድ አለብን። ይሄንን ራሳችንን ጠብቀን ምንሰራውን ገንዘባችን save አድርገን ነገ ትልቅ ስራ ማለት ነገ ትልቅ ህይወት ይጠብቀናል። ከትንሽ ተነስተን ደግሞ ትልቅ ስራ መስራት እንችላለን። ዋናው ራሳችሁን ማሳመን፣ ዋናው ለዓላማችሁ ቋሚ መሆን ነው ያለባችሁ። እና እንደዚህ ብለው ነይ ቶሎ ነይ ቶሎ መስራት መለወጥ ትችላለሽ፣ ከኛ ጋር ስሪ እያሉ interview የውሸት ምናምን የውሸት record ሲልኩላችሁ አትመኑ፣ አትመኑ። ወደኋላ እያስቀራት ያለው የአረብ ሀገርን እነዚህ ሰዎች ናቸው። እነዚህ ሰዎች የእውነት የስራ ፈጣሪ ከሆኑ እዛ ላይ እዛ ኢትዮጵያ የሚቸገሩ ጎዳና የሚተዳደሩ ሚሊየን ወጣቶች አሉ። እነሱን ስራ ማስያዝ ይችላሉ። እናንተ ስራ አላችሁ። እናንተ የወር ተከፋይ ናችሁ። እናንተ ስራ አላችሁ። እናንተ የወር ተከፋይ ናችሁ። እነዚህ የሚሏችሁን ሰዎች በጭራሽ በጭራሽ ከአይምሯችሁ ውስጥ ልታስወጧቸው ነው የሚገባው። ምክንያቱም የህግ ህጋዊ ፊርማ የለሽም፣ አልተፈራረምሽም። ነገ ቢከዱሽ ህግ ጋር ሄደሽ በልተውኛል ብትይ ህግ አይቀበልሽም። መጥተሽ ህግ አልፈረደልኝም፣ ህግ ፍትህ አላገኘሁም ማለት አትችይም።
ምክንያቱም ህግ አያውቅሽማ። ህግ ሊረዳሽ የሚችለው ህጋዊ ማስረጃ ሲኖርሽ፣ ህግ ገንዘብሽን ሊያስመልስልሽ የሚችለው ማስረጃ ሲኖርሽ ነው። የተፈራረምሽበት፣ የተስማማሽበት። አንድ ሰው ቤት ገዛ። ቤት ሲገዛ በህጋዊ መሰረት፣ በህግ መሰረት ይፈራረማል፣ ካርታ ይቀበላል። ይሄ ነው። ያ ሰውዬ የኔ ነው ብሎ ከመጣ ያንን መረጃና ማስረጃውን ይዞ ህግ ጋር ይቀርባል። ህግ ጋር ይቀርባል። ገንዘቡን ይታደጋል። ነገር ግን እናንተ መጥተው በኦንላይን ላይ መጡና ነይ ስራ ስሪ፣ እኔ እየሰራሁ ነው፣ እንደዚህ እያደረግኩ ነው ተባላችሁ፣ ገባችሁ፣ ሰተት ብላችሁ ሄዳችሁ ነገ ብትበሉ ማን ነው የሚያስመልስላችሁ? ማንም። ብዙ ልጆች እየተመለሱ ተው እያልኳቸው፣ ተው አትግቡ እያልኳቸው ዛሬ ላይ የሚያለቅሱ ብዙ እህቶች አሉ። ብዙ ኪሳራ በእነሱ ብቻ አልበቃም። ነይ ተኔ ጋ ስሪ፣ እኔ እየሰራሁ ነው፣ በጣም እየሰራሁ ነው፣ ትርፋማ ሆኛለሁ እያሉ፣ ትርፋማ ሆኛለሁ እያሉ ብዙ እህቶችን እያታለሉ አስገብተዋል እስራ ውስጥ። ለራሳቸው ተርፎ፣ ይቅርታ ተደውሎብኝ ነው። ለራሳቸው ተርፎ ለሰውም እንቅፋት የሆኑ እህቶች አሉ። ስለዚህ ለሰውም እንቅፋት እንዳትሆኑ አተኩራችሁ። ገንዘባችሁ ከእጃችሁ ከወጣ ወጣ። ገንዘባችሁ ከእጃችሁ ከወጣ ወጣ። ማንም ነው። ትናንትና ይፈጥሩልሽም ነበር ስራ? ትናንትና ምበይው አጥተሽ ስትሰደጂ ስራ ይፈጥሩልሽም ነበር? ለምን ዝም አሉሽ? አገር ቤት ያሉትን ሰዎች ስራ ይፈጥሩላቸው? በባህር የሚመጡትን፣ የባህር አሳ እየዋጣቸው ያሉትን ወጣቶች አይፈጥሩላቸውም ነበር? እነሱ እኮ ወጣቶች ናቸው፣ ብዙ መስራት ይችላሉ። ከማንም በላይ አይምሮ አላቸው፣ ከማንም በላይ የተማሩ ናቸው። ለምን አረብ ሀገር ሴት ጋር ይመጣሉ ብለሽ አስበሽ ታውቂያለሽ? ለምን እኔ ጋር መጡ ብለሽ ለሰከንዳቶች ማሰብ አለብሽ ከመወሰንሽ በፊት። ጅል መሆን የለባችሁም እና መሆን የምትፈልጉትን ነገር ሁሉ ትሆናላችሁ። እችላለሁ ብለሽ ካሰብሽ ትችያለሽ፣ ትችላላችሁ። የማትችሉት ምንም ነገር የለም። ማንም ሰው ጅል ናት እያለ ሊጠቀምብሽ መፍቀድ የለብሽም። ማንም ሰው ጅል ናት እያለ የማንም ሰው መጠቀሚያ መሆን የለብሽም። የማንም ሰው፣ የማንም የሚዲያ አካል፣ ማንም ስላወራ፣ ማንም እኔ ሳወራ ከእኔ ሀሳቤን ውሰጂ። እኔ እኔ ነኝ፣ በቃ እኔ አንድ ተራ ሰው ነኝ። ከእኔ የምወስጂው ሀሳቤን ብቻ ነው። ሀሳቤ ተመችሽ ሀሳቤን ትወስጂዋለሽ፣ ካልተመችሽ ታልፊዋለሽ። አለቀ እንጂ ሚዲያ ላይ ያገኘሽው ሰው ሁሉ ፍጹም ነው። ሚዲያ ላይ ያገኛችሁ ሰው ሁሉ እንደዚህ ነው። እኔ መጥቼ እኔ ስራ ስሪ፣ እኔ ኦንላይን ላይ ስሪ ብልሽ አትመኝኝ። እኔ ማን ነኝ? እኔ እኮ አንድ ግለሰብ፣ አንድ ተራ ሰው ነኝ። አትመኝ፣ ልታምኝም መገደድ የለብሽም። ምክንያቱም ብዙ ሰዎች እያጭበረበሩ ያሉት ደካማ ጎናችን እየተጠቀሙ ነው። እኔ እንደዚህ ነኝ እያሉ ስለ ራሳቸው እየተወጠረቁ ነው። ሚዲያ ላይ እየመጡ የአረብ ሀገር ሴት፣ የአረብ ሀገር ሴት ሰው አማኝ፣ የአረብ ሀገር ሴት የዋህ፣ የአረብ ሀገር ሴት በቃ ልበ ንጹህ መሆኗን ስለተረዱ ለአረብ ሀገር ሴት አሳቢ እየመሰሉ እየመጡ ነው እየጎዱን ያሉት። ለአረብ ሀገር ሴት አሳቢ ነን እያሉ ነው እየጎዱን ያሉት። ውስጣችንን እየሰረሰሩት ያሉት፣ እየሰረሰሩት እኔ ብዙ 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 ሰዎች አይቻለሁ፣ ታዝቤያለሁም። የአረብ ሀገር ሴት ሚዲያ ላይ ለአረብ ሀገር ሴት አዛኝ ናቸው። ሚዲያ ላይ ለአረብ ሀገር ሴት ተቆርቋሪ ናቸው። ሚዲያ ላይ ለአረብ ሀገር ሴት እንደነሱ ከነሱ በላይ አዛኝ፣ ከነሱ በላይ ተቆርቋሪ የለም። ግን ተግባራችሁን ስታዩት አይኔ ነው ወይስ ተሳስቼ ነው ትላላችሁ። እኔ ብዙ ሰው ስላጋጠመኝ ነው የምናገረው። ይሄንን ማለት በ confidence የምናገረው ብዙ ነገር ስላየሁኝ ስላጋጠመኝ ነው። ከቻልን የምንናገረውን ነገር እንኑረው፣ ካልቻልን ደግሞ በቃ ተናግረን እናንተ እኛ ስንናገር ሀሳባችንን ውሰዱ። ሚዲያም የምትጠቀሙ፣ ሚዲያም የምትሰሩ ሰዎች የምትናገሩትን ነገር ኑሩት። ካልኖራችሁት ደግሞ በቃ ቢያንስ ክፉ ነገር ለመስራት፣ በእህቶቻችሁ ላይ ክፉ ነገር ለመስራት አታስቡት፣ አታድርጉት። አይምሯችንን ማሻሻል አለብን። እርስ በርሳችን በቃ እንትን እየተባላን፣ የአንድኛዋ ውድቀት ምክንያት እየሆንን፣ ቢያንስ አንድ ሰው ወድቆ እንኳን አንድ ሰው መዳን አለበት። አንድ ሰው ወድቆ አንድ ሰው መዳን አለበት እና ለእህቶቻችን እንቅፋት አትሁኑ። እናንተ ደግሞ እየሄዳችሁ የሚያመጡላችሁን ሀሳብ እየተቀበላችሁ ዝም ብላችሁ እየተገተታችሁ አትሄዱ።
እናንተ በጣም የተማራችሁ ናችሁ፣ smart ናችሁ። ለራሳችሁ ከእናንተ በላይ ማንም የለም የሚያውቅላችሁ። ጎበዝ ናችሁ፣ ጀግና ናችሁ። አዎ ለጀግንነታችሁ ማንም ሊመሰክርላችሁ አይችልም። እናንተ ትመሰክራላችሁ። ስለ ራሳችሁ ራሳችሁ ትመሰክራላችሁ። ገባችሁ? ስለዚህ ማንም ሰው የእናንተን አይምሮ እንደፈለገ ሊዘውረው አይችልም። እናንተና እናንተ ከሰዎች መውሰድ ያለባችሁ ሀሳባቸውን ብቻና ብቻ ነው። በቃ እኔ ዛሬ የቤት ሰራተኛ ነኝ፣ ነገ ግን እኔ የቤት ሰራተኛ ይኖረኛል። በእርግጠኝነት እኔ የቤት ሰራተኛ ነኝ፣ ነገ የቤት ሰራተኛ ይኖረኛል። ለምን? ነገ የቤት ሰራተኛ ሲኖረኝ ግን ነገ ደግሞ ለእሷ የስራ እድል ለመፍጠር ነው። ገባችሁ? እሷ እኔ ጋር ስትሰራ ደግሞ የመነሻዋ ነው እንጂ መጨረሻዋ አይደለም። መነሻዋ ነው እንጂ መጨረሻዋ አይደለም። ገባችሁ? እንደዚህ ነው ማሰብ ያለባችሁ። እኔ ይህንን ላደርገው የምችለው ደግሞ ሚዲያ ላይ ለተናገረው ሁሉ፣ ላመነው ሁሉ፣ እንደዚህ ላለ ሁሉ ብሬን ሰጥቼ ብሬን መዝዤ አይደለም፣ ብሬን save አድርጌ ነው። ነገ መጦሪያዬ ነው። ወጣትነቴን በአረብ ሀገር በንበን ጨርሼዋለሁ። ግን ገንዘቤን የምሰበስበው ነገ መጦሪያዬ ነው። ነገ እፎይ ማለቻዬ ነው። እንደዛ ነው። ስለዚህ እንደዚህ ጥንቃቄ አድርጉላችኋለሁ። በጣም ነው የምወዳችሁ እማከብራችሁ። መጠየቅ የምትፈልጉትን ጥያቄ ጠይቁ። እንደነገርኳችሁ የተለያዩ አልባሳቶች ከፈለጋችሁ እዘዙ። ፈለጋችሁበት ቦታ በታማኝነት እናደርሳለን። ታማኝነት መገለጫችንን ስል በደስታ ነው። የገዙ እህቶች ያውቃሉ፣ መመስከርም ይችላሉ ማለት ነው። በጣም ወዳችኋለሁ፣ አከብራችኋለሁ። ኑሩልኝ፣ ክበሩልኝ። ከክፉ ነገር ሁሉ አላህ ይጠብቃችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye bye።